ትንቢተ ኢሳይያስ ምዕራፍ 16። በምድር ላይ ለሰለጠነው አለቃ የበግ ጠቦቶችን በምድረ በዳ ካለችው ከሴላ ወደ ጽዮን ሴት ልጅ ተራራ ስደዱ። እንደሚበር ወፍ እንደ ተበተኑም ጫጩቶች እንዲሁ የሞዓብ ሴቶች ልጆች በአርኖን መሻገሪያዎች ይሆናሉ። ምክርን ምከሪ፣ ፍርድን አድርጊ፣ በቀትር ጊዜ ጥላሽን እንደ ሌሊት አድርጊ። የተሰደዱትን ሸሽጊ፣ የሸሹትን አትግለጪ። ከሞዓብ የተሰደዱት ከአንቺ ጋር ይቀመጡ፣ ከሚያጠፋቸው ፊት መጋረጃ ሁኛቸው። የሚያስጨንቁ አልቀዋል፣ ጥፋትም ቀርቷል። ይጨቁኑ የነበሩ ከምድር ጠፍተዋል። ዙፋንም በምሕረት ይቀናል። በዚያም ላይ በዳዊት ድንኳን ፍርድን የሚሻ ጽድቅንም የሚያፈጥን ፈራጅ በእውነት ይቀመጣል። ስለ ሞዓብ ትዕቢት እጅግ ስለ መታበዩ፣ ስለ ኩራቱና ስለ ትዕቢቱ፣ ስለ ቁጣውም ሰምተናል። ትምክህቱ ከንቱ ነው። ስለዚህ ሞዓብ ስለ ሞዓብ ዋይ ይላል፣ ሁሉም ዋይ ይላል። ስለ ቂርሐራሴት መሰራት በጥልቅ ሐዘን ታለቅሳላችሁ። የሐሴቦን እርሻዎችና የሴባማ ወይን ግንዶች አዝነዋል። የአሕዛብ አለቆች የሰባበሯቸው ቅርንጫፎች እስከ ኢያዜር ደርሰው ወደ ምድረ በዳ ወጥተው ነበር። ቁጥቋጦቹም ተዘርግተው ባሕርን ተሻግረው ነበር። ስለዚህ በኢያዜር ልቅሶ ስለ ሴባማ ወይን ግንድ አለቅሳለሁ። ሐሴቦንና ኤልያሊ ሆይ፣ በዛፍሽ ፍሬና በወይንሽ መከር የጦር ጩኸት ወድቋልና በእንባዬ አረካሻለሁ። ደስታና ሐሴትም ከፍሬያማው እርሻ ተወስዷል። በወይኑም ቦታዎች ዝማሬና እልልታ የለም። በመጥመቂያም ወይን የሚረግጥ የለም። የረጋጮቹን እልልታ አጥፍቻለሁ። ስለዚህ ልቤ ስለ ሞዓብ አንጀቴም ስለ ቂርሄሬስ እንደ መሰንቆ ትጮኻለች። ሞዓብም መጥቶ በኮረብታ መስገጃ ላይ በደከመና ለጸሎት ወደ መቅደሱ በገባ ጊዜ አያሸንፍም። እግዚአብሔር በሞዓብ ላይ በድሮ ዘመን የተናገረው ነገር ይህ ነው። አሁን ግን እግዚአብሔር በ3 ዓመት ውስጥ እንደ ምንደኛ ዓመት የሞዓብ ክብርና የሕዝቡ ሁሉ ብዛት ይዋረዳል፣ ቅሬታውም እጅግ ያነሰና የተጠቃ ይሆናል ይላል።